ዐቢይ ጾም ጌታችን መድኃኒታችን ኢየሱስ ክርስቶስ በለበሰው ሥጋ በጾም ተወስኖ 40 ቀንና 40 ሌሊት በገዳመ ቆሮንቶስ የጾመው ጾም ስለሆነ ሁላችንም በዚህ ወራት የምናደርገው ምንድን ነው? መጀመሪያ የሚገባውን አገልግሎት ማበርከት ነው። በዐቢይ ጾም ልናቀርበው የሚገባውን አገልግሎት ማቅረብ ነው። በሁለተኛ ደረጃ ደግሞ ለራሳችንም ለሀገራችንም ለሕዝባችንም መጸለይ ነው። አጥብቆ መጸለይ ነው። በጾም ይሄ ጾም የሚባለው እንግዲህ የጸሎት፣ የንስሐ፣ የጸጸት ወራት ማለት ነው። በዛ ወራት እንግዲህ የምናቀርበውን ያው የተለመደ ነው፣ ሁላችንም እናውቀዋለን። ጾምና ጸሎት ለሁሉም የሚበጅ፣ ለሀገር የሚበጅ፣ ለሁሉም የሚበጅ ነገር እግዚአብሔር እንዲሰጠን ወደ እግዚአብሔር መማጸንና ወደ እግዚአብሔር ጸሎታችንን ማቅረብ ነው። አሁን ያለውን ሁኔታ ሁሉ፣ በሀገራችን ያለውን ችግር ሁሉ ልናስወግደው የምንችለው በጾምና በጸሎት ነው። በጾምና በጸሎት ነው። ሁላችንም እያየነው ነው ያለውን ችግር። ቀላል ችግር አይደለም ያለው። ያ ችግር የሚወገደው ቤተ ክርስቲያን ማድረግ ያለባት በጸሎት እንዲወገድ ማድረግ ነው። የእኛ ተግባር ይሄ ነው። የእኛ መሳሪያ ጸሎት ነው። የእኛ መሳሪያ ወደ እግዚአብሔር መማጸን ነው። ስለዚህም ወደ እግዚአብሔር ተማጽነን ያለብንን ችግር ሁሉ፣ የሀገሪቱን ችግር ሁሉ፣ እየተራቡ፣ እየተጠሙ፣ እየተሰደዱ በሀገራቸው ጠላት ሳይመጣ፣ ባዕድ ጠላት ሳይመጣ ሰው በሀገሩ እየተሰደደ፣ ሀብቱ ንብረቱ እየተዘረፈ እየተቃጠለም ነው ያለው። በእውነት ይህንን እያየን እንቅልፍ የሚወስደን ከሆነ ተሳስተናል ማለት ነው። ተግተን ነቅተን ስለ ሀገራችን፣ ስለ ሕዝባችን፣ ስለ ወገኖቻችን ስላለው ችግር መጸለይ እንዳለብን እጅግ እጅግ የምናስብበት፣ በከፍተኛ ደረጃ የምናስብበት ጉዳይ ነውና ይሄ ሁላችንም እንድንገነዘበው ነው። ፍታሕ ቶታነ አሣእኒከ እምእገሪከ እስመ ዘትከይዳ ምድር ቅድስት ይእቲ። እኛ የቆምንባት ምድር ምን አይነት ምድር ናት? ቅድስት ቤተ ክርስቲያን ናት። ቤተ ክርስቲያን ደግሞ የቅዱሳን ማህደር ናት። የቅዱሳን ማህደር ናት ቤተ ክርስቲያን። የቅዱሳን የተቀደሱ፣ የተለዩ፣ እግዚአብሔርን ለሚያገለግሉ፣ እግዚአብሔርን ለሚያመልኩ፣ ወደ እግዚአብሔርም ምእመናንን ወደ እግዚአብሔር የሚመልሱ፣ ምእመናን እንዲበዙ የሚያደርጉ ቅዱሳን ካህናት፣ ሊቃውንተ ቤተ ክርስቲያን፣ ቀሳውስት፣ ዲያቆናት ናቸው። የእነዚህ ሁሉ ማደሪያ ናት ቤተ ክርስቲያን። እና ቤተ ክርስቲያን ቅድስና፣ የቤተ ክርስቲያንን ቅድስና፣ ልዕልና፣ ክብር መጠበቅ የእኛ ኃላፊነት ነው። ደግሞም ቤታችን ናት። ማን ነው ቤቱን፣ የገዛ ቤቱን የሚያበላሽ ሰው? በእውነቱ በየቤታችን ቤታችንን አሳምረን ነው የምንኖረው። በተቻለ መጠን ድሃም ቢሆን ሀብታምም ቢሆን፣ ሀብታም በሀብቱ፣ ድሃ ደግሞ በአቅሙ ባለችው አቅም ማነው ቤቱን አሳምሮ ይኖራል፣ ቤቱን ጠብቆ ይኖራል። እና ቤታችንን መጠበቅ የእኛ ኃላፊነት ነው። አስፍተን ማሰብ አለብን። አእምሮአችንን ማስፋት አለብን። ችግር እንደሆነ መቼም ገና እኮ ነን፣ ከችግር አልወጣንም። በጠቅላላ ሀገሪቱ ከችግር እኮ አልወጣችም፣ ከችግር አልወጣችም። ካህን ደግሞ ከዛው ከተቸገረው ሕዝብ የተገኘ ህብረተሰብ ነው። ካህናት ደግሞ ልዩ ፍጥረቶች አይደሉም። ካህናት ልዩ ፍጥረቶች አይደሉም። ከህብረተሰቡ የተገኙ ናቸው። ሁላችንም ከህብረተሰቡ የተገኘን ነን።
ህብረተሰቡ ከበለጸገ እንበለጽጋለን፣ ህብረተሰቡ ካልበለጸገ ደግሞ አብረን እንቸገራለን ማለት ነው። እና ሀገሪቱ በጠቅላላ ገና በመንገድ ላይ ነው ያለችው ለመበልጸግ፣ ለማደግ፣ ሌሎች ከደረሱበት ደረጃ ለመድረስ እየተጓዘች ነው፣ በጉዞ ላይ ነው ያለችው። ጉዞውን ደግሞ እንደገና የሚያደናቅፍ በመካከል እየመጣ ደግሞ እንደገና ስጋት ውስጥ መግባት ደግሞ እንደገና ያ ጉዞ የመቼም አሁን የምናየው ልማት ምናምን ሁሉ ቤተክርስቲያን በሁሉ አቅጣጫ ሁለገብ ልማት እያየን ያለ ነው። አይናችን የምናየውን አንክደውም መቼም በእውነቱ። ይሄ ቤት የተሰራው፣ ይሄ ቤት በአይናችን እያየነው በእጅ የሚዳሰስ በአይን የሚታይ ነገር ነው እና ይሄ አለ እያለ የለም ማለት አንችልም። እድገቱ እየሄደ ነው ያለው። ነገር ግን ማደናቀፍ ደግሞ ሁላችንንም የሚያጠፋ ነው። የኢትዮጵያን ሕዝብ በሙሉ የሚጎዳ ነው። ቤተ ክርስቲያንንም ጭምር ካህናትን ጭምር የሚጎዳ እንጂ የሚጠቅም አይደለም እና ይሄ እንዳይኖር አጥብቀን እንጸልይ ነው። ስራችን ጸሎት ብቻ ነውና። ስለዚህ በዚህ በአብይ ጾም፣ በመጪው አብይ ጾም ሱባኤያችንን አሳምረን ጸሎታችንን ተግተን ነቅተን በመጸለይ እና ህብረተሰባችንን፣ ተገልጋዩን ህብረተሰብ ትምህርት እንዲያገኝ ሁላችንም እያንዳንዳችን ኃላፊነት አለብን። ምእመናኑ እንዳይሄዱ፣ ምእመናኑ ወደ ሌላ ሃይማኖት፣ ወዳልተፈለገ ቦታ፣ ወደ ልዩ ልዩ እምነት እንዳይሰደዱ የመጠበቅ እኛ መክረን አስተምረን መጨመር እንጂ ያሉትን ማጣት የለብንም። ያሉትን ማጣት የለብንም። በእውነቱ እኛ ስመ ክርስትና ሀብተ ወልድና አሰጥተን ያሳደግናቸውን ልጆች ከቤተ ክርስቲያናችን ሲሄዱ ማየት ከዚህ የከፋ ነገር የለም። በእውነቱ ከዚህ የከፋ ነገር የለም። ለዚህ ሁሉ ኃላፊነት አለብን እኛ ሊቃውንተ ቤተ ክርስቲያን፣ ካህናት፣ ለዚህ ሁሉ ኃላፊነት አለብን። እኛ ጳጳሳት፣ ፓትርያርኩ፣ ሁሉም ኃላፊነት አለበት። ይህንን ችግር ጠንቅቀን እንድንሰራበትና እንድናሳግዘው ያስፈልጋል። በዚሁ በቤታችን እየተገኘን መማማር እጅግ አስፈላጊ ነው። መተራረም አስፈላጊ ነው። በመጨረሻ ለሀገራችን እንጸልይ፣ ያለውን ችግር እንዲያስወግድ ከኢትዮጵያ ምድር በጠቅላላ፣ በኢትዮጵያ ምድር ካለው ጭንቀትና ስጋት፣ ያለውን ስጋት ያለውን ጭንቀት እግዚአብሔር እንዲያስወግድ በርትተን በአብይ ጾሙ እንጸልይ።